የእግዚአብሔር ቤተሰቦች እንደምናችሁ፣ እግዚአብሔር ይመስገን። ባለፈው ሮሜ መጽሐፍ ምዕራፍ 3ን ለማየት ሞክረናል። ዛሬ ደግሞ ምዕራፍ 4ን እናያለን። ከዛ በፊት ግን ምዕራፍ 3 ላይ ትንሽ ያየናቸውን ነገሮች፣ አንዳንድ ነገሮች revise ለማድረግ እንሞክራለን። በምዕራፍ 3 ላይ ባለፈው እንዳየነው ምንድን ነው? እግዚአብሔር ያለ ክርስቶስ የሆነ ጽድቅን እንደማይቀበል፣ በስጋ ሕግን በመፈጸም ለሚጥር ሁሉ ከኩነኔ በታች እንደሆነ፣ ከእግዚአብሔር ፍርድ በታች እንደሆነ ያንን ካመለከተን በኋላ፣ ነገር ግን እግዚአብሔር ያለ ስራ በእምነት የሚያጸድቅበትን የራሱን የጽድቅ መንገድ እንዳዘጋጀ ለሰው ልጆች፣ የሰው ልጆችም ያን የጽድቅ መንገድ በክርስቶስ ቤዛነት ለኃጢአታቸው መስዋዕት ሆኖ በመቅረቡ በደሙ በሆነ ማስተሰሪያነት ወደ እግዚአብሔር ጽድቅ እንደሚገቡ፣ የእግዚአብሔርን ጽድቅ እንደሚቀበሉና የእግዚአብሔር ጽድቅ እንደሚሆኑ ይህንን ለማየት ሞክረናል። እና ያለ እግዚአብሔር ሰው መጽደቅ እንደማይችል፣ በስራ ሳይሆን በእምነት በሆነ ጸጋ፣ ይሄም ደግሞ ነፃ ስጦታ እንደሆነ፣ የጸጋ ስጦታ እንደሆነ አይተናል። የጸጋ ነፃ፣ አሁን እንዴት ነፃ ይሆናል ይሄ ልንል ይችላል። ለዚህ ነው እኮ የምስራች የተባለው፣ ወንጌል የምስራች የተባለው ይሄ የምስራች ስለሆነ ነው። በቃ ሰው በማመን ብቻ እግዚአብሔር የሚያጸድቅበት መንገድ መምጣቱ ይሄ የምስራች ነው። ይሄ good news ነው። ስለዚህ ይህን good news ሰምቶ መቀበል ነው። ይህን የጥሪ ወረቀት ከእግዚአብሔር መቀበል በጣም ወሳኝነት ነገር ነው ለ future ኣችን። ይህን ያህል chapter 3 ካልን ወደ chapter 4 ደግሞ እንሄዳለን። ዛሬ chapter 4 ላይ ስናይ ብዙን የአብርሃምን ታሪክ ነው የሚነግረን፣ ግን chapter 3 ላይ የተነጋገርነውም በእምነት የማጽደቅ ነገር ላይ ተመስርቶ ነው የሚናገረው። ያንኑ ነው የሚያጸነው። እግዚአብሔር በአዲስ ኪዳን ሰዎችን በእምነት ሊያጸድቅ እንደመጣና ይህንም ደግሞ በአብርሃም እንዳደረገ፣ በአብርሃም የሰራውን ስራ ደግሞ አሁንም በዚህ በአዲስ ኪዳን በተስፋው በገባው ተስፋ ቃል መሰረት እየፈጸመው እንዳለ ለእኛ በዚህ ዘመን ከዛ ተጠቃሚ እንድንሆን ነው እግዚአብሔር እየነገረን ያለውና chapter 4 ስለ አብርሃም ያወራል። ግን አብርሃምን ከኛ ዘመን ጋራ ከኛ ህይወት ጋራ እንዴት እንደተገናኘ ይገልጽልናል። እና ምዕራፍ 4ን እስቲ እናነባለን። ምዕራፍ 4ን ስናነብ ከቁጥር 1 እስከ 3 ያለውን እናነባለን። እዚህ ጋር ብዙ የሚጠቅሰው ነገር አለ። ለአብርሃምና ለዘሩ እግዚአብሔር የተስፋ ቃል እንደገባ፣ አብርሃም በእምነት ለእኛ አባታችን እንደሆነ፣ ዓለምን ስለመውረስ እግዚአብሔር ለአብርሃም የተስፋ ቃል እንደገባ ይህን የሚናገረው ነገር አለ እና ከቁጥር 1 እስከ 3 ያለውን አነብና ተራ በተራ በጥቂት በጥቂቱ እያብራራን የእግዚአብሔርን ቃል እያጠናን እንሄዳለን። ብዙ ጊዜ እንደምላችሁ የእግዚአብሔርን ቃል ከመስማታችሁ ወይም ከማጥናታችሁ በፊት የምመክረው personally እግዚአብሔር ያስተምራል፣ የእግዚአብሔር መንፈስ ያስተምራል። እንደ ማንኛውም መጽሐፍ አይደለም። ይሄ የእግዚአብሔር ቃል መጽሐፍ ቅዱስ መንፈስ ያለበት ነው፣ ሕይወት የሚገኝበት ነው። ስለዚህ የእግዚአብሔርን ፊት መፈለግ ያስፈልጋል። እግዚአብሔር ጸጋ እንዲሰጠን፣ ምሕረት እንዲያደርግልን፣ ጥበብን እንዲሰጠን፣ understanding እንዲሰጠን መጸለይ ያስፈልጋል። አንደኛ ነገር አእምሯችንን፣ መንፈስ፣ ልባችንን ሁሉ እግዚአብሔር ይከፍታል። ልባችን ለእግዚአብሔር ያማረ እርሻ መሬት ይሆንለታል፣ ዘሩን እንዲዘራ። ያ ብቻ አይደለም፣ ደግሞ እንደገና የምናነበውን ቃል መጠቀም እንድንችል፣ በሕይወታችን ፍሬ እንዲያፈራ የሚጠቅመን እንዲሆንም መጸለይ ያስፈልጋል። የእግዚአብሔር ቃል ለፍርድ እንዳይሆንብን መጸለይ ያስፈልጋል። ይሄንን አደራ እላለሁ፣ ሁልጊዜ ላሳስብ እፈልጋለሁ። ወደ ምዕራፍ 4 ከቁጥር 1 እስከ 3 ያለውን አነባለሁ። እንደዚህ ይላል። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍ ምን አለ? አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ባጭሩ ያስቀምጣል። አብርሃም እንግዲህ ምን አገኘ? በስራ ነውን ይላል። በስራ ነውን ጽድቅን ያገኘ? አይደለም። በእግዚአብሔር ዘንድ እግዚአብሔር በስራ አልሰጠውም። በእግዚአብሔር ዘንድ በስራ አይደለም አብርሃም ያገኘው ጽድቅን በስራ አይደለም፣ በእምነት ነው። እግዚአብሔር በእምነት ነው አብርሃምን ያጸደቀው። አብርሃም ስላመነ እግዚአብሔር ለአብርሃም ጽድቅ አድርጎ ቆጠረለት። እግዚአብሔር አብርሃምን ስላመነው እንጂ አብርሃም በስራ አልጸደቀም። ያው ባለፈው chapter 3 ላይ እንዳየነው የእምነትን ነገር ነው የሚያደርግልን። By the way እነኚህ ሮሜ መጽሐፍ በ chapter የተከፋፈለው ለማጥናት እንዲያመቸን እንጂ አንድ ደብዳቤ ነው የተጻፈው። ጳውሎስ ይህን የእግዚአብሔር መልእክት በአንድ ወጥ የሆነ ነገር ነው የጻፈው። ግን መጽሐፍ ቅዱስ ለማጥናት እንዲያመች በሰዎች ተከፋፍሏል እንጂ የተያያዘ ነገር ነው። ስለዚህ chapter 3 ላይ አስረግጦ በእምነት እንደመጽደቅ እንዳለ ሁሉ የአብርሃምን የመነሻውን ጀምሮ ነው የሚያቀርብልን እና አብርሃም ራሱ እግዚአብሔር ጽድቅ ሲቆጥርለት አብርሃም ስለሰራ አይደለም፣ የሚመካበት ነገር የለውም፣ ስለሰራው አይደለም። በእግዚአብሔር ዘንድ እግዚአብሔር አብርሃም ስለሰራ አይደለም ጽድቅ አድርጎ የቆጠረለት፣ እግዚአብሔርን ስላመነ ነው። እግዚአብሔር የሚሰጠውን የተስፋ ቃል፣ እግዚአብሔር የሚናገረውን አብርሃም ያምናል ያለ ጥርጥር። ስለሚያምን እግዚአብሔር ጽድቅ አድርጎ ቆጠረለት ነው የሚለው። ስለዚህ ነው እዚህ ጋር ሲናገር ምንድን ነው? አብርሃም በስጋ አባታችን የሆነ አብርሃም አባታችን ነው የሚለው ጳውሎስ። አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት ነበረው፣ በስራ በእግዚአብሔር ዘንድ ግን በስራ አልጸደቀም ነው የሚለው። ስለዚህ አብርሃም በእምነት እንደጸደቀ ነው ምናየው። ልክ ባለፈው እንደተነጋገረው ምዕራፍ 3 ላይ በእምነት እግዚአብሔር ሰዎችን ሊያጸድቅ አዲስ ኪዳን አምጥቷል። በክርስቶስ በማመን ሰዎች የእግዚአብሔርን ጽድቅ እንዲያገኙ እግዚአብሔር እንዳዘጋጀው አብርሃምም አምኖ ነው የጸደቀው ነው የሚለው። እንግዲህ ከቁጥር 1 እስከ 3 ያለውን ስናይ አመነ ጽድቅ ሆኖ ተቆጠረለት እያለ ይናገራል። የአብርሃምን ታሪክ ነው የሚነግረን ከኛ ጋር ሊያያይዘው ፈልጎ ማለት ነው። ሌላ የምናየው ደግሞ ከቁጥር 4 እስከ 8 ያለውን አነብና በዛ ደግሞ እንነጋገራለን። ከቁጥር 4 እስከ 8 እንደዚህ ይላል። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚህም ዳዊት ደግሞ እግዚአብሔር ያለ ሥራ ጽድቅን ስለሚቆጥርለት ሰው ብፅዕና ይናገራል እንዲህ ሲል፣ ዓመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። እንደዚህ እያለ ነው የሚናገረው ዳዊት። እንግዲህ ዳዊት የሚናገረው ይሄን ነው። ስለዚህ እዚህ ጋር አንድ ነገር የምንረዳው ምንድን ነው? እግዚአብሔር ኃጢአተኛውን እንደሚያጸድቅ ማለት ኃጢአት ስለሰራ አይደለም የሚያጸድቀው፣ ግን በምህረቱ ኃጢአተኛውን ሰው በምህረቱ እግዚአብሔር ምሕረት አድርጎ እንደሚያጸድቀው የሚያምንን ሰው እግዚአብሔር ኃጢአቱን ይቅር እንደሚለውና እንደሚያጸድቀው ይናገራል። በስራ ሳይሆን፣ ምክንያቱም ሰው ከሰራ የስራው የሚከፈለው ከሆነ ደሞዙ ነው እንጂ ጸጋ አይደለም። የእግዚአብሔር ጸጋ አይደለም። ጸጋና ደሞዝ የሚለየው ምንድን ነው? ሰርተህ የምታገኘው ጸጋ አይደለም። ሳትሰራ የሌለህን ነገር ግን ሰው ቢሰጥህ ጸጋ ነው። ያ በቃ gift ነው፣ ነፃ ነው። ስለዚህም እግዚአብሔር ለሰው ልጆች የሰጠውን ጸጋ ሲናገር በስራ ያልሆነ እንደ ደሞዝ ያልሆነ በጸጋ እንዲሁ ማጽደቁን ሲናገር ዳዊት እንዳውም አስቀድሞ በትንቢት ተናግሮ ነበር። እንዳውም እንደዚህ አይነት ሰዎች የተባረኩ ናቸው፣ ብፁዓን ናቸው ይላል። እንዴት እነማን ነው ሲባል ኃጢአቱን እግዚአብሔር የማይቆጥርበት፣ ኃጢአቱን ያሰረየለት፣ ኃጢአቱን የከደነበት የዚህ አይነት ሰው እንዴት ብፁዕ ነው ይናገራል። ስለዚህ ኃጢአተኛውን በሚያጸድቅ በእግዚአብሔር ያመነ ሰው እግዚአብሔር ጽድቅ ሆኖ ቆጥሮለታል ይላል እዚህ ጋር መጽሐፍ። እንደገና ላንብብላችሁ። እንደዚህ ይላል፣ ለሚሰራ ደሞዝ እንደ ዕዳ ነው። ደሞዙ ዕዳው ነው የተከፈለለት፣ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርም ማለት ነው። ስለዚህ ስለሰራን አይደለም ጽድቅ ያገኘ ነው። እግዚአብሔር በክርስቶስ ስላመንን በምሕረቱ በጸጋው ነው ያጸደቀን። ስለዚህ እኛ ጸጋ ነው የተቀበልነው እንጂ ደሞዝ አይደለም ያገኘነው። ደሞዛችንማ የኃጢአት ደሞዝ ነው፣ እሱም ሞት ነበረ። ሞታችንን ደግሞ ክርስቶስ ሞተልንና ሕይወትን ሰጠን፣ በጸጋው ጽድቁን ሰጠን። ስለዚህ እኛ አሁን ደሞዝ ሳይሆን ጸጋ ነው ያገኘነው። ስለዚህ ይህን ካለ በኋላ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። በስራው ሳይሆን ኃጢአተኛውን ኃጢአተኛ ነኝ ብሎ በእግዚአብሔር ፊት ወድቆ ኃጢአተኛውን እግዚአብሔር በክርስቶስ ስራ በሚያጸድቅ ሰው የሚያምን ሰው እግዚአብሔር ኃጢአቱን ጽድቅ አድርጎ ይቆጥርለታል ነው የሚለው። ይሄ ደጋግሜ የምላችሁ ነው። እግዚአብሔር ኃጢአታችሁን ይቅር ካለ በኋላ የሚኖራችሁ ሕይወት ከዚህ በፊት ኃጢአት ሰርቶ እንደማያውቅ ሰው ነው ሕሊናችሁን የሚያነጻው። ፍጹም ንጹህ ነው የሚያደርገው እግዚአብሔር። ስለዚህ ኃጢአታችሁን ያስወግዳል። ስለዚህ በእግዚአብሔር ፊት ራስን humble አድርጎ ቀርቦ በደሌን ይቅር በለኝ፣ ኃጢአቴን ይቅር በለኝ ብሎ በእግዚአብሔር ጸጋ ጽድቅን መቀበሉ ይሻላል። ዳዊት አስቀድሞ ተናግሯል። ይሄ ዳዊት አስቀድሞ ተናግሯል። እግዚአብሔር ያለ ስራ ጽድቅ ስለሚቆጥርለት ሰው ዳዊት የተናገረዋል። ያለ ስራ ሕግን በመፈጸም ሳይሆን በቃ እግዚአብሔር ሕግን ሳይፈጽሙ ሰዎች ነገር ግን የእግዚአብሔር ምሕረት ፈልገው በእግዚአብሔር ፊት ወድቀው ንስሐ ገብተው እግዚአብሔር እንደሚፈልጉ ሰዎች እግዚአብሔር ስለሚያጸድቃቸው ሰዎች እንደዚህ ይናገራል ዳዊት። አመፃቸው የተሰረየላቸው ኃጢአታቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል፣ blessed ነው ይላል። ስለዚህ ዳዊትም አስቀድሞ ተናግሯል ክርስቶስ ከመምጣቱ በፊት። ስለዚህ እኛም አሁን የኛ የጽድቅ ስራ ምንድን ነው ተብሎ ቢቆጠር ኃጢአታችን ነው የሚቆጠረው። ምክንያቱም ሕግ ትእዛዛት የተጻፉ አሉ። ከዛ ውስጥ ሁሉንም ካልጠበቀ ሰው በቃ በኃጢአተኝነት ነው የሚኮነነው። ስለዚህ መጽሐፍ እንዳለ ባለፈውም እንደተነጋገርነው በቃ እግዚአብሔር አፍ ሁሉ እንዲዘጋ በቃ ሁሉ ከኃጢአት በታች ናቸው ብሏል። ስለዚህ ሰው ሁሉ ወደ ክርስቶስ እንዲመጣና በዚህ ጸጋ እንዲድኑ፣ ሰዎች በእግዚአብሔር ጸጋ እንዲድኑ ይሄን ያደረገበትን እና ዳዊትም ይሄን አስቀድሞ ተናግሯል። ኃጢአቱን የማይቆጥርበት በደሉን የከደነለት ይቅር ያለው ሰው እንዴት የተባረከ ነው ይላል። አብርሃም ራሱ አባታችን በስራ ሳይሆን እግዚአብሔርን ስላመነ ብቻ ነው ጽድቅ ሆኖ የተቆጠረለት። ስለዚህ የአብርሃምን ፈለግ ነው እኛ የተከተልነው። አባታችን አብርሃም እንደተከተለ እኛም በእምነት ነው የተከተልነው ማለት ነው። ይሄን ያህል ካልን ደግሞ ከቁጥር 9 እስከ 12 ያለውን ደግሞ ላንብብላችሁ። ከቁጥር 9 እስከ 12 ያለውን ላንብብላችሁ። እንደዚህ ይላል። እንግዲህ ይህ ብፅዕና፣ አሁን ቅድም ያልኳችሁ ኃጢአቱ ይቅር የተባለለት ማለት ነው። እንግዲህ ይህ ብፅዕና ስለመገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለን። እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞ አይደለም፣ ሳይገረዝ ነበር እንጂ። ሳይገረዝ በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝ ምልክት ተቀበለ። ይህ እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው፣ ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነት ፍለጋ ደግሞ ለሚከተሉ ነው ይላል። እዚህ ጋር እንግዲህ የሚገርማችሁ ነገር ስለ መገረዝ ስላለመገረዝ ማንሳት ጀመረ። ይሄ ብፅዕናው ቅድም ያልነው ይሄ blessed የሆነው ኃጢአቱ የተሰረየለት የሚለው ይሄ ብፅዕና ስለ መገረዝ ስላለመገረዝ ሳይሆን እግዚአብሔር ኃጢአተኛውን በሚያጸድቅ ያለ ስራ ስለሰራ ሳይሆን በእግዚአብሔር ፊት ንስሐ ገብቶ ኃጢአተኛውን በሚያጸድቅ በእግዚአብሔር የሚያምንን ሰው እግዚአብሔር እንዳጸደቀው ሲናገር፣ ዳዊትም ሲናገር ይሄን አብርሃምም በማመኑ እንደጸደቀ ሲናገር፣ ዳዊት ይሄንን ሲናገር ይሄ የተናገረው ስለ መገረዝ ስላለመገረዝ አይደለም። አሁን መገረዝ አለመገረዝ የሚለው አይሁዶች በመገረዝ ነው። የአብርሃም ወገን አብርሃም እግዚአብሔር ምን አለው? ወደ አንተ ወገን የሚገባ ሰው ካለ ግረዘው ይላል እና ወደ አስገባው ይላል፣ ወደ ሕዝብ አድርገህ ቁጠረው ይላል። እና በዚህ ጊዜ ጳውሎስ በሚሰብክበት ጊዜ አይሁዳውያን ካልተገረዛችሁ የእግዚአብሔር ሕዝብ መሆን አትችሉም እያሉ አሕዛብን ይናገሩ ነበር። የጳውሎስንም ወንጌል ይቃወሙ ነበር። መገረዝ እንደ ግዴታ አድርገው ይቆጥሯቸው ነበር። መገረዝ እንደ ሕግ ነው። ነገር ግን አብርሃም ጽድቅን የተቀበለው ተገርዞ ሳለ አይደለም፣ ሳይገረዝ ነው እግዚአብሔር ተናግሮት የእግዚአብሔርን የተስፋ ቃል ያመነው። ሳይገረዝ ስላመነ ይሄ አለመገረዝ የሚለው አሕዛብን ይወክላል። መገረዝ አይሁዶችን ሲወክል፣ እኛ ሀገር ያው የእስራኤልን ባህል ስለሚቀበሉ ብዙዎችም አሁን በዚህ ሰዓት ይገረዛሉ። ዝም ብሎ በቃ የመገረዝን ባህል ስለወሰዱ እኛ ሀገር እንዳውም በጣም ጽድቁ ስለሚበዛ ሴቶችንም እየገረዙ ነው። በጣም የሚገርም ነው። እግዚአብሔር ያላዘዘውን ማለት ነው። እግዚአብሔር ሴቶችን ይገረዙ አላለም፣ ወንዱን ነው ያለው። እኛ ሀገር ደግሞ ጽድቃችን በጣም እንትን ነው። በቃ even መጽሐፍ ቅዱስ ላይ የሌለውን በጣም ጻድቃን ለመሆን እግዚአብሔር ሰይጣንን ፈርዶበት ለዘላለም ፍርድ እየጠበቀው እያለ ሰይጣንን ሁሉ ለማስታረቅ ምንሞክርበት፣ ወንዶቹ ብቻ ይገረዙ ሲል ሴቶችም ይጨመሩ፣ ጽድቃችንን ለመጨመር በቃ እንደው ያልሆነ መንገድ እንሄድ፣ እግዚአብሔር ባላዘዘው መንገድ የምንሄድበት ነገር አለ። እና እዚህ ጋር ሲናገር ምንድን ነው ግን ስለመገረዝ ስላለመገረዝ አይደለም። አብርሃም ራሱ ጽድቁን የተቆጠረለት ሳይገረዝ ነው። Which means አህዛቦች አሁን ሳይገረዙ አሉ። የሚገርሙ በብዙ አካባቢ አሁን የማይገረዙ አሉ። እነሱ አሁን ስላመኑ ብቻ ይጸድቃሉ። ስለመገረዝ ስላለመገረዝ አልተናገርም። ይሄ ጽድቅ አሁን ኢትዮጵያዊን ብቻ እንዳናይ፣ ይህ ወንጌል ለዓለም ሁሉ ስለሆነ ማለት ነው። ስለዚህ የመገረዝም ያልተመገረዝም ጉዳይ ሳይሆን ለሚያምን ሁሉ የተገረዘም ካመነ ያልተገረዘም ካመነ እግዚአብሔር ሰዎችን ያጸድቃል በእምነታቸው። አብርሃም ጽድቅን የተቀበለው ሳይገረዝ ሳለ ነው። ነገር ግን ይህን የጽድቅን ማህተም ሊያጸና የመገረዝን ምልክት ተቀበለ። ልክ አሁን ሰው በክርስቶስ ሲያምን ጽድቅ ሆኖ እንደሚቆጠርለት ይህን ጽድቁን ሲያጸና ደግሞ ከክርስቶስ ጋር መተባበሩን በጥምቀት ይገልጻል፣ ያትመዋል።
ከክርስቶስ ጋር ለእኔ ነው የሞተው፣ ከክርስቶስ ጋር አብሬ ተቀብሬያለሁ፣ ከክርስቶስ ጋር አብሬ ተነስቻለሁ ብሎ ዩኒየኑን ማመኑን በምልክት ያጸነዋል፣ በተግባር ያጸነዋል። እና የልብ መገረዝ እንጂ የሚለውጠው ሰውን የስጋ መገረዝ አይደለም። ስለዚህ ጳውሎስ እዚህ ጋር ሲናገር ምንድን ነው? አብርሃም ጽድቅን ያገኘው የተስፋውን ቃል ጽድቅን ያገኘው በተስፋው ቃል በማመኑ እንጂ በመስራቱ ወይም በመገረዝ ባለመገረዙ አይደለም። ስለዚህ አሁን ሳይገረዙ የሚያምኑ አሉ። ለእነርሱ ምልክት እንዲሆን አብርሃም ሳይገረዝ ነው ያመነው እና ጽድቅን የተቀበለ። ስለዚህ ባይገረዙ እንኳን ካመኑ ጽድቅን እንደሚቀበሉ ይናገራል። ነገር ግን የልብ መገረዝ እግዚአብሔር ልባቸውን ይለውጣል፣ ይገርዛል። የማይገባውን ነገር ሸለፈት አውጥቶ ከልባችን ይጥላል። ስለዚህ አምነው አይሁድ ሆነው ተገርዘው ሕግን ተገርዘው የሚያምኑትንም በክርስቶስ ሳይገረዙትም የሚያምኑትንም እግዚአብሔር ሁለቱንም ያጸድቃል። አብርሃም እንዳጸደቀ ማለት ነው። ለሁለቱም የሚሆን አምላክ ነው፣ ለተገረዙም ላልተገረዙም። ነገር ግን ለሚያምኑ ሁሉ ጽድቅን የሚሰጥ አምላክ እንደሆነ ነው የሚናገረው እዚህ ጋር። እና ቁጥር 12 ድረስ እንደዛ ነው ያለው። የእምነት እንደዚህ ይላል፣ ላንብብላችሁ። አንዱ ለተገረዙት አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን የአባታችን የአብርሃምን ሳይገረዝ የነበረውን የእምነት ፍለጋ ደግሞ ለሚከተሉ ጭምር ነው ጽድቅ የሆነው ነው የሚለው። ይሄን ያህል ካልን ከቁጥር 13 እስከ 15 ያለውን ደግሞ ላንብብላችሁ። የዓለም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። ከሕግ የሆኑት ወራሾች ከሆኑ እምነት ከንቱ ሆኗል፣ የተስፋ ቃልም ተሽሯል። ሕጉ መቅሰፍትን ያደርጋልና፣ ነገር ግን ሕግ በሌለበት መተላለፍ የለም። ስለዚህ ይሄ የዓለም ወራሽ እንዲሆኑ ለዘሩና ለአብርሃም እግዚአብሔር promise ሰጥቷል። ይሄ ተስፋ ሰጥቷል። ይህን ተስፋ ቃል አብርሃም የተቀበለው ስላመነ ነው እንጂ በሕግ የሚያደርጉ ብቻ ይሄን የሚያገኙ ከሆነ፣ ሕግን በመጠበቅ ያሉ ብቻ ይሄን የሚያገኙ ከሆነ እምነትም ዋጋ የለውም፣ የተስፋ ቃልም ዋጋ የለውም። እግዚአብሔር የተስፋ ቃሉን ሲሰጠው በእምነት ነው ያጸናው። ስለዚህ በሕግ በመፈጸም አይደለም። አለበለዚያ ተስፋ ቃልም ዋጋ የለውም፣ እምነትም ዋጋ የለውም። በሕግ ያሉትን ብቻ የሚያጸድቅ ከሆነ ወይም የተስፋውን ቃል የሚያወርስ ከሆነ የዓለም ወራሽ አብርሃምን እግዚአብሔር አንተና ዘርህ ዓለምን ትወርሳላችሁ ብሎ promise ሰጥቶት፣ ይሄ promise የእኛም ጭምር ዓለምን መውረሳችን። ይሄ ዓለምን መውረስ የሚለው ነገር ትንሽ ልበላችሁና የውላችሁ በመጨረሻው ዘመን ጸረ ክርስቶሱ በምድር ላይ የመጨረሻውን ፍልሚያ ከክርስቶስ ጋር ካደረገ በኋላ ክርስቶስ ከመላእክቶቹና ከቅዱሳኑ ከእርሱ ከሚያምኑት ጋር አብሮ ወደ ምድር ይመጣል። በመጣ ጊዜ ከጸረ ክርስቶስ ጋር ከተዋጋ በኋላ ጸረ ክርስቶስን ድል ነስቶ ሐሰተኛው ነብዩንና ጸረ ክርስቶስን ወደ እሳት ባህር ከጣለ በኋላ ፍርድንም ካደረገ በኋላ ምድር ላይ 1000 ዓመት መንግስት ይመሰረታል። የ1000 ዓመት መንግስት ሲመሰረት ቅዱሳን በተለያየ ቦታ የማስተዳደር ስራ የሚሰጣቸው እና ቅዱሳን የሰውን መንግስት ሁሉ ይወርሳሉ። የሰው መንግስትን ሁሉ ይቆጣጠራሉ፣ ይወርሳሉ። ጻድቃን ሁሉ ይወርሳሉ ምድርን። ይሄ የተስፋው ቃል ለአብርሃም ተገብቶለታል፣ ለእሱና ለዘሩ። ይሄን የሚወርሱት ያመኑት ናቸው። እግዚአብሔርን ያመኑት፣ የአብርሃምን ፈለግ የተከተሉ፣ እግዚአብሔርን አምነው የተከተሉ አሉ። በብሉይ ኪዳን እግዚአብሔርን አምነው የተከተሉ፣ በእግዚአብሔር ጽድቅ ውስጥ የገቡ ሰዎች፣ በአዲስ ኪዳንም ያሉ ሁሉ ድል የነሱ ይወርሳሉ፣ ዓለምን ይወርሳሉ። ስለዚህ አብርሃምና ዘሩ ሲል፣ አብርሃም ዘሩ ሲል አይሁድ ብቻ አይደለም፣ በአንተ አሕዛብ ይባረካሉ ብሎ ተናግሮታል። የመንፈስን በረከት ያገኘ ነው፣ የዘላለም ሕይወት በረከት ያገኘ ነው በአብርሃም በዚህ የተስፋ ቃል። ስለዚህ የዓለም ወራሽ እንደሚሆን ለአብርሃም የተስፋው የገባለት የተስፋው ቃል እኛም ደግሞ እንደ አብርሃም ያመንን የዚህ የአብርሃም ዘር ሆነናል። ምክንያቱም ለዘሩ ሲል ክርስቶስን ያመለክታል። በክርስቶስ በኩል እኛ የአብርሃም ዘር ግንድ ውስጥ ገብተናል። የወይራ የዱር ወይራ የነበርነው ወደ እስራኤል ግንድ ውስጥ ገብተናል። ወደ ተስፋ ቃል ውስጥ፣ ወደ እግዚአብሔር ሕዝብ መካከል ገብተናል እና እዛ ውስጥ ስላለን እኛ አሁን እግዚአብሔር ለአብርሃም የገባውን ዓለምን የመውረስ፣ አብርሃምና ዘሩ ዓለምን ይወርሳሉ ያለውን መውረሳችን አይቀርም። እግዚአብሔር መጨረሻ ላይ በዳንኤል መጽሐፍም እንደተጻፈው ከተራራ ላይ ትንሽ ድንጋይ ወጥታ ምስሉን ሁሉ ፈጨችው እና ያቺ ተራራ ደግሞ ምድርን ሁሉ ሞላች እንደሚል የእግዚአብሔር መንግስት ምድርን ይሞላል። በዚህ ጊዜ የመንግስቱ ልጆች ወራሾች ናቸው። የመንግስቱ ልጆች ዓለምን ይወርሳሉ፣ በዓለም ላይ ይገዛሉ። እግዚአብሔር ንጉስ አድርጎ በተለያየ ቦታ ያስቀምጣቸዋል። ይሄ ትልቅ የቅዱሳን ተስፋ ነው። ትልቁ reward ነው፣ እግዚአብሔር የሚሰጣቸው reward ነው። እና ዓለምን የመውረስ ሲባል አሁን ያለውን ዓለም ብቻ perfect የሆነ ነገር ነው እግዚአብሔር የሚያመጣው እና የሰው መንግስትን ሁሉ የመግዛት የእግዚአብሔር መንግስት ትገዛለች። እና ይህን የተስፋ ቃል ለአብርሃም የተሰጠው በእምነት ነው። ስለዚህ በእምነት የሆንን እኛ የዛ ወራሽ ነው የምንሆነው፣ በህግ ስራ አይደለም፣ በማመን ነው። አብርሃም የተስፋ ቃል ሲሰጠው እግዚአብሔር ያምናል። ስለሚያምን ነው ይሄ የሚሆንለት። ህግንማ በተመለከተ እንደዚህ ይናገራል። ህግን በተመለከተ እንደዚህ ይላል፣ ህጉ መቅሰፍትን ያደርጋልና፣ ነገር ግን ህግ በሌለበት መተላለፍ የለም። 15 ላይ ቁጥር 15 ህጉ መቅሰፍትን ያደርጋል። አሁን እዚህ ጋር ህግ መቅሰፍት ያደርጋል፣ ህግ በሌለበት መተላለፍ የለም እያለ የሚናገረው ነገር ምንድን ነው? ህጉ መቅሰፍትን ያደርጋል ሲባል ምንድን ነው? ህጉ ሙሴ የሰጠው ህግ ከውጭ ሆኖ ነው demand የሚያደርገን፣ ይህን ነገር requirement፣ ይህን ማድረግ አለብን የሚለን እንጂ ውስጣችን ገብቶ አይረዳንም። እንደ አዲስ ኪዳን ክርስቶስ በእኛ ውስጥ ሆኖ በእግዚአብሔር ጸጋ ወደዛ ነገር እንድንሻገር ፍሬ እንድናፈራ የሚረዳው አይደለም። ህጉ በውጭ ሆኖ ነው demand የሚያደርገው፣ ይጠይቀናል። ከኃጢአት ስጋ የተነሳ መፈጸም ሳንችል ስንቀር ፍርድን ነው የሚያመጣው። እንዲህ ያላደረግክምን አንድ judgment ነው የሚያመጣው፣ ፍርዱ ነው የሚያመጣው። ህጉ ከውጭ ነው፣ አይረዳንም። ይነገረናል፣ እንሰማለን፣ ግን ያን ነገር እንድንፈጽም አቅም የለንም የኃጢአት ስጋ ስላለ። ስለዚህ ኩነኔ ውስጥ ነው የምንገባው፣ መቅሰፍት ነው የሚያመጣብን። ስለዚህ ህጉ ማሻገር አልቻለም፣ እኛን ወደ እግዚአብሔር ጽድቅ ማምጣት አልቻለም። ህጉ አቅም አጥቶ ሳይሆን የኃጢአት ስጋ ስላለን እኛ ያንን requirement ማሟላት ስላልቻለን ሁላችንም በፍርድ በታች ሆነን፣ ከእግዚአብሔር ፍርድ በታች ሆነን። ስለዚህ ህጉ መቅሰፍት ያመጣልን እንጂ ወደዛ ሊያሻግረን አልቻለም ሲል ህጉ ችግር አለበት ለማለት ሳይሆን ህጉ በቃ ያን ማድረግ ያልቻለው ከስጋ ድካም የተነሳ ስላልቻለ እግዚአብሔር አንድያ ልጁን ወደ ምድር ልኮ እግዚአብሔር ግን አደረገው። እንዴት ሲባል እግዚአብሔር የኃጢአታቸውን መስዋዕት ሆኖ ልጁን አቀረበ። ልጁ የኃጢአታቸውን መስዋዕት ከሆነ በኋላ ልጆቹን አድኖ ጸጋ ሰጥቶ ህግ ከሚጠይቀው requirement በላይ መኖር የሚችሉበትን በጸጋ ላይ ጸጋ አበዛላቸው። ለህግ ያልተቻለውን እግዚአብሔር ግን አንድያ ልጁን ልኮ አድርጎታል። ስለዚህ ህግ መቅሰፍትን ያደርጋል ሲል ይሄ ነው። ሌላ ደግሞ ምን እንደሚል ታውቃላችሁ? ህግ መቅሰፍትን ያደርጋል ብቻ አይደለም የሚናገረው። እንደገና እንዲህ ይላል፣ ህግ በሌለበት መተላለፍ የለም። Which means መተላለፍ ሳይኖር ቀርቶ አይደለም፣ ኃጢአት ሳይኖር ቀርቶ አይደለም። ግን ህግ በሌለበት አይቆጠርም ነበር። ለምሳሌ አሁን እኔ ባለሁበት አካባቢ school zone የሚባል አለ፣ ወይም playground area የሚባል አለ እና የመኪና speed limit 30 ኪሎ ሜትር per hour፣ አንዳንዱ ጋር 40 ኪሎ ሜትር per hour የሚል ነገር አላቸው። እና ያ እንትን display ከመቀመጡ በፊት በዛ area ላይ፣ በዛ zone area ላይ ሁሉም ሰው በ speed ኡ ነበር የሚሄደው። ባለው speed 50፣ 60 per ኪሎ ሜትር ይጓዝ ነበር እና መተላለፍ የሚባል ነገር የለም። ከዛ በኋላ 30 ኪሎ ሜትር per hour ብለው ሲለጥፉት፣ ህጉን ሲያወጡት ከ30 በላይ ሰው ሲሄድ መተላለፍ የሚባል መጣ፣ ቅጣት መጣ፣ ቲኬት ይደርሳል የቅጣት። ስለዚህ ህጉ በሌለበት መተላለፍ የለም፣ ወይም trespass ማለት ወይም ማለት መጣስ የሚባል ነገር የለም። ቀይ መብራት በሌለበት ስትሄድ ጣስክ አትባልም። ቀይ መብራት ባለበት ስትጥስ ግን ያ ነው እንደ ህግ የገባው እና ህግ በሌለበት መተላለፍ የለም። ግን ኃጢአት ሳይኖር ቀርቶ አይደለም። ኃጢአት አለ፣ ግን አይታወቅም ነበር። ህግ በመጣ ጊዜ ግን ኃጢአት exposed ሆነ እና ይሄን ለማለት ፈልጎ ነው የሚናገረው እዚህ ጋር። ከቁጥር 16 እስከ 22 ያለውን ደግሞ እናንብብ። ከ16 እስከ 22 ያለውን ስናነበው እንደዚህ ይላል። ስለዚህ ከህግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩህ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላኩ ፊት የሁላችን አባት ነው። ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነ ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ሥጋ የሳራን ማኅፀን ሙት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል ላይ አልተጠራጠረም። ስለዚህ ጽድቅ ሆኖ ተቆጠረለት ይላል።
እዚህ ጋር በጣም ደስ የሚል የእግዚአብሔር ቃል አለ። እንግዲህ በስራ ሳይሆን ከእምነት መሆኑ ይጸና ዘንድ ይላል። ለዘሩ ለአብርሃም የተገባ ለዘሩ የተገባ ቃል አለ። ለዘሩ የተገባው የተስፋ ቃል አለ። በአንተ አሕዛብ ይባረካሉ ያለው ነገር አለ እና ይህን የተስፋ ቃል የብዙ አሕዛብ አባት አደርግሃለሁ፣ በአንተ አሕዛብ ይባረካሉ ብሎ የተናገረውን የተስፋ ቃል አብርሃም አመነ። የተስፋ ቃል እግዚአብሔር ሲሰጠው አመነ። ስለዚህ እንዴት አመነ የሚለውን ነገር ስናይ በጣም የሚገርም ነው። የአሕዛብ አባት አደርግሃለሁ ሲለው ልጅ የለውም ነበር። ልጅ የለውም ነበር። ያ ብቻ አይደለም፣ የ100 ዓመት ሽማግሌ ነው። ሚስቱ 90 ምናምን ነች። ይሄ ሴት የወር አበባ የሚባለው የላትም። በቃ በተፈጥሮ መውለድ አትችልም። እሱም physically ደክሟል። እንዲያውም ሌላ ቦታ ላይ አብርሃም ሳራ ስቃለች፣ የማይቻል ነገር ነው ብላ እና ስቃለች። እና አብርሃም ግን እንደዛ ስላልሳቀ እግዚአብሔር አልቆጠረባቸውም። የሚገርማችሁ ነገር ሔዋን ፍሬውን ብትበላ አዳም ባይበላ ኖሮ አንወድቅም ነበር። ይሄ ሁሉ ወደ ዘራችን የኃጢአትና ሞት አይገባም ነበር። አሁንም እኮ በክርስቲያኖች መካከል መውደቅ እኮ አለ። ግን ክርስቶስ ያንን ኃጢአት ስላልወሰደ፣ ስላልተቀበለ፣ ስላላደረገው ቤተክርስቲያን still የመነሳት፣ ቅዱሳን ሲወድቁ የመነሳት chance ኡ አላቸው። ክርስቶስ ስላልወደቀ፣ ክርስቶስ ስላልወደቀ ማለት ነው። ስለዚህ ምንድነው እዚህ ጋር የሚናገረው? አብርሃም ታዲያ ምን አመነ ስንል እግዚአብሔር የብዙ አሕዛብ አባት አደርግሃለሁ ሲለው ልጅ የለውም መጀመሪያ እዛ ጋር። ስለዚህ ምን አመነ? እግዚአብሔር የሌለውን ነገር እንዳለ አድርጎ እንደሚጠራ አመነ። ከምንም ካልሆነ ነገር ወደ መኖር እንደሚያመጣ አመነ። አንደኛ ነገር የሌለን ነገር ወደ መኖር እንደሚያመጣ ዘፍጥረት 1 ነው። ዘፍጥረት ላይ ይሁን ይሁን ሲል የሌለውን ነገር ወደ መኖር ወደ መኖር ያመጣ ነው እግዚአብሔር። ስለዚህ አብርሃም የሚያውቀው እግዚአብሔር የሌለን ነገር እንዳለ አድርጎ በመጥራት የተናገረው ቃል የመፍጠር አቅም እንዳለው፣ የሚናገረው ቃል እንደሚፈጸም አስረግጦ ያውቃል፣ አምኗል እግዚአብሔርን። በዚህ እንግዲህ የአብርሃም ልጆች ካልን እግዚአብሔር ምንም በሌለ ነገር ሲናገር ማመን ያለብን፣ በተስፋው ቃል መጠራጠር የለብንም፣ ማመን አለብን። ምክንያቱም የሚሳነው ነገር የለም። እግዚአብሔር የተናገረውን የተስፋ ቃል የሚፈጽም አምላክ ነው። የሚታይ ነገር የለም፣ ግን እግዚአብሔር የሌለን ነገር ወደ መኖር ያመጣል። እግዚአብሔር ብቻ ይናገር፣ የተስፋ ቃል ሰጥቶናል ወይ ነው። ስለዚህ ለእኛ የተስፋ ቃል ይሰጠናል እግዚአብሔር ምንድነው? መንግስቱን እንደሚያወርሰን፣ ለዘላለም ከእሱ ጋር እንደምንኖረው ይሄ ገና ያላየነው ነው፣ ግን እንደሚሆን እርግጠኛ አምነን ተከተል ነው። አብርሃም እንዳመነ እኛ አመን ነው። ክርስቶስ ኢየሱስም በስጋ አላየነውም። በስጋ ሲሰቀል አላየነውም፣ ሲገረፍ አላየነውም። እግዚአብሔር ረድቶን በእግዚአብሔር እርዳታ ጸጋ በዝቶልን፣ እኛ ግን አሁን ክርስቶስ ተሰቀለ ለእኛ ለኃጢአት ብለን ብቻ አይደለም የምናምነው፣ እንናገራለን ለሰዎች ተሰቅሎላችኋል፣ ለኃጢአታችሁ ሞቶላችኋል። ይሄ ራሱ ትልቅ የእምነት የአብርሃም የእምነት ነው በውስጣችን ያገባው እግዚአብሔር። ይሄ በእምነት የእምነት ጅማሬና ፍጻሜ የሆነው ክርስቶስ በእኛ የሚሰራው ስራ ነው። ይሄ ዛሬ አሁን የምነግራችሁ ነገር ክርስቶስ ሞቶ ሲገረፍ በዓይኔ አይቼ አይደለም፣ ግን በውስጥ በርቶልኝ በዓይን ከማየው በላይ እርግጠኛ ሆኜ ነው የምነግራችሁ። እርግጠኛ ይሄ እናንተን ለማሳመን ብቻ አይደለም። እንዴት አድርጌ ልንገራችሁ? ቀምሳችሁ እዩት። ይሄን እምነትን ቀምሳችሁ እዩት። እግዚአብሔር በውስጣችሁ ይሄን ያሳያችሁ። ይሄን ነው የምለው። እና አሁን ለእናንተ የምነግረው እኔ ያላየሁትን ግን ውስጤ እርግጠኛ አስረግጦ እግዚአብሔር የሰጠውን ተስፋ ቃል እንደሚፈጽም እርግጠኛ ሆኖ ይላል። ተረድቶ ነው የሚለው ጳውሎስ ሲናገር አብርሃም ተረድቷል። ጳውሎስ እንደሚረግጥ የተስፋውን ቃል እንደሚፈጽም አስረግጦ ተረድቷል አብርሃም። ይህ እምነት በውስጡ ገብቷል። ለእኛም የተነገረን የተስፋ ቃል እንደሚፈጽም ስለተረጋገጠ በውስጣችን የታተመ ማህተም ስለሆነ ነው የምነግራችሁ። እና ሐዋርያው ሲናገር አብርሃም የሌለውን ነገር ወደ መኖር የሚያመጣ አምላክ እንደሆነ አምኖታል። እኛም እንዲህ ነው የምናምነው። የአብርሃም ልጆች የሆንነው ለዚያ ነው። የሌለን ወደ መኖር የሚያመጣ አምላክ ነው ያለን። በማየት አይደለም የምንመላለስ ነው። ዓለም ማየት ማመን ነው ትላለች፣ እኛ ግን ማመን ማየት ነው። ስለዚህ አምነናል። እኛ የእግዚአብሔርን ቃል አምነናል። የሰጠንን የተስፋ ቃል አምነናል። ስለዚህ አብርሃም ያመነው አምላኩ በአምላኩ ፊት ይሄ በዚህ አምላክ ፊት ነው ያመነው። ምን አይነት አምላክ ነው አብርሃም ያመነበት? የሌለን አድርጎ እንዳለ አድርጎ በሚጠራ ያ ብቻ አይደለም፣ ለሙታንም ሕይወት ይሰጣል። ለሙታን ሕይወት እንደሚሰጥ አምኗል። የሚገርም ነው። የሞተ ነገር በእግዚአብሔር ፊት የሞተ አይደለም። ለሰው የሞተ ነገር እግዚአብሔር ለሞተ ነገርም ሕይወት ይሰጣል። አብርሃም ያን ያመነው ለምን ሲባል እንደ ሰው ሲታይ አብርሃም የ100 ዓመት ስጋው የሞተ ነው። የሚስቱ ሳራ ማህፀንም የሞተ ነው። ግን በእምነት ያንን እንደሞተ ሳይደክም አየ። በቃ አንዳንዴ የሞተ ነገር ሲመስለን በእምነት መድከም ነው። ነገር ግን ያን ነገር በቃ በእምነት ሳይደክም በተስፋው ቃል ላይ አልተጠራጠረም። በቃ ራሱን እያየ አልተጠራጠረም። ስጋውን እያየ አልተጠራጠረም። የሳራ ማህፀን እያየ አልተጠራጠረም። የሞተ ነገር ይመስላል አልተጠራጠረም በእግዚአብሔር ተስፋ ቃል። ይልቁ ምን አደረገ? ለእግዚአብሔር ክብር እየሰጠ፣ እግዚአብሔርን እያመሰገነ፣ ተስፋ ቃሉ እንዲፈጽም አስረግጦ እየተረዳ በእምነት በረታ እንጂ በተስፋ ቃል ላይ አልተጠራጠረም። የመጠራጠር ለዚህ ነው እግዚአብሔር ጽድቅ አድርጎ የቆጠረለት። እግዚአብሔር የሰጠውን የተስፋ ቃል አብርሃም አልተጠራጠረም። በፍጹም ተቀብሎታል፣ አምኖታል። በእግዚአብሔር እርግጠኛ ሆኗል። ስለዚህ ያመነው አምላኩ ምን አይነት ነው? አብርሃም ያመነው አምላክ የሌለን አድርጎ እንዳለ አድርጎ በሚጠራ፣ የሌለን ነገር ወደ መኖር በሚያመጣ፣ ለሞተ ነገር ህይወትን በሚሰጥ፣ ለሙታን ህይወት። ስለዚህ የሞተ ነገራችን ህይወት እንደሚሰጥ እመኑ። የአብርሃም ልጆች፣ እግዚአብሔር ህይወትን ይሰጣል። እሱ የህይወት ምንጭ ነው። እርሱ ትንሣኤ ነው። ኢየሱስ ራሱ ትንሣኤ ነው። ታስታውሳላችሁ አይደል? የአልዓዛር እህቶች መጥተው እኔ ትንሣኤ ነኝ እና ህይወትም ነኝ። ስለዚህ ቀጠሮ የሚያዝ አይደለም። ለሞተ ነገራችሁ እግዚአብሔር ህይወትን ይሰጣል። እመኑት። ይሄ የተስፋ ቃል ነው። ኢየሱስ ትንሣኤ ነው። ለነገራችሁ ትንሣኤ ነው። ለህይወታችሁ ትንሣኤ ነው። በመንፈሳዊ ህይወት የደከመ የወደቀ ነገር አላችሁ፣ እግዚአብሔር ትንሣኤ ነው። ኢየሱስ ትንሣኤ ነው። ያነሳችኋል። ህይወታችሁን እንደገና ያለመልማል። ይሄ የአብርሃም እምነት እናንተ ጋር አለ። እመኑት። በእምነት የሚያጸድቅ አምላክ፣ በእምነት የሚያነሳ አምላክ፣ በእምነት የእምነት ህግ ነው በአዲስ ኪዳን የሚሰራው። ስለዚህ የሰይጣንን ነገር አትያዙ፣ ድክመታችሁን አትዩ፣ የሞተ ነገራችሁን አትዩ። መነሳት አለ፣ መቆም አለ፣ እንደገና መጓዝ አለ። ያመነው አምላክ ለሙታን ህይወትን የሚሰጥ ነው። ለሙታን ህይወትን ይሰጥ ነው። ኢየሱስን ከሙታን ያስነሳ ነው። የኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ በእናንተ ቢሚኖር ለሚሞተው ሰውነታችሁ ህይወትንም ይሰጠዋል። ኢየሱስ ጌታ ነው። እግዚአብሔር ያስነሳል። እግዚአብሔር ከሙታን ያስነሳል። የሌለ ነገር ብዙ ጊዜ ጠብቃችሁ ያልተፈጸመ ነገር አለ። እግዚአብሔር የተናገረ የተስፋ ቃል አትጠራጠሩ። በተስፋው ቃል እግዚአብሔር የሌለን ነገር የሚያመጣ አምላክ ነው። በጊዜው የሚያመጣ ነው። በጊዜው የሚገልጥ አምላክ ነው። አብርሃም ያመነው አምላክ ይሄ አምላክ ነው። ለዚህም ነው እግዚአብሔር ጽድቅ አድርጎ የቆጠረለት። ይህን ስታምኑ የአብርሃም እምነትን እግዚአብሔር በእናንተ ያያል። ስለዚህ ይሄ በጸጋ ሆኖ ይቆጠር ዘንድ ነው። በሕግ ስራ ሳይሆን በጸጋ ሆኖ ይቆጠር ዘንድ ይህን እግዚአብሔር አድርጓል። አብርሃም ያመነው አምላክ የዚህ አይነት አምላክ ነው እና ለብዙ አሕዛብ አባት የሆነው ለዚህ ነው። የእኛ አባት የሆነው አንድ ልጅ እንኳን ሳይኖረው አብርሃም እኮ የብዙ አሕዛብ አባት እንደሆነ አምኖ ነው የሞተው። ገና ጽድቅን የተቀበለው ከእግዚአብሔር ምንም ልጅ ሳይኖረው ነው ጽድቅን የተቀበለው። ምክንያቱም አመነ። አብርሃም በእምነት ሕዝብ አየ፣ እኛን አየ። በክርስቶስ በኩል የእሱ ሕዝብ፣ የእሱ ልጆች፣ የእሱ ዘር እንደምንሆን አብርሃም አይቷል። አምኖ ነው የሄደው ወደ እግዚአብሔር። ጽድቅ ሆኖ የተቆጠረለት። ምንም በሌለ ጊዜ ሕዝብ አየ። እንዴት ደስ የሚል እምነት ነው! የሞተ ነገር እያለ ህይወትን ያያል፣ ህይወትን ያውጃል። በአንደበቱ ህይወትን ያውጃል፣ ህይወትን ይናገራል። የሌለ ነገር እያለ የእግዚአብሔርን ነገር ያስተጋባል፣ የተስፋውን ቃል ያስተጋባል። ሰይጣንን destroy ያደርጋል። ይኸውላችሁ የሞተን ነገር የሚያሳያችሁን የምታሸንፉት ህይወትን በመናገር ነው። የሌለ ነገርን በእምነት እንድትጠራጠሩ የሚያደርገውን ያን ነገር እንደሚሆን በመናገር በማወጅ ነው የምታሸንፉት። ስለዚህ አብርሃም አባታችን ይሄን ነበር የተከተለው እና የተስፋው ቃልን የሚወረሰው በዛ ነው። እኛም ደግሞ ይህንን የተስፋ ቃል ነው የወረስነው። ይህን ቃል ደግሜ ላንብብላችሁ፣ በጣም ደስ የሚለኝ ቃል ነው። እርሱ ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላኩ ፊት የሁላችን አባት ነው። በዚህ አምላክ ፊት የሁላችን አባት ነው። ስለዚህ ባመነበት በአምላኩ ፊት ይሄን አምላክ ነው እኛ የምናመልከው። የእኛ አባት ሆነ ልጆቹም ይሄን ነው የምናመልከው። የሁሉ አባት ነው። ዘር እንዲህ ሊሆን ነው እንደተባለ ተስፋ ባልሆነ ጊዜ፣ ተስፋ በማይመስል ጊዜ፣ ተስፋ ባልሆነ ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የሚታይ ነገር በሌለ ጊዜ ተስፋ ይዞ አመነ። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራን ማህፀን ሙት መሆኑን በእምነት ሳይደክም ተመለከተ። ይኸውላችሁ እይታችን ምንድን ነው? በእምነት የሚያደክም እይታ አይኑረን። የሚታየው ነገር የሞተ ነው የሚመስለው፣ ነገር ግን በእምነት የሚነሳ ትንሣኤ ህይወት እንመልከት። በእምነት ተመለከተ። ለእግዚአብሔር ክብርን እየሰጠ በሌለ ጊዜ ያከብር ነበር። አንድ ልጅ ሳይኖረው ስለ ህዝቡ ያመሰግን ነበር። ክብርን ይሰጥ፣ አቤት ያ ሁሉ ህዝብ እያለ፣ ያ ሁሉ ህዝብ እኛን ሁሉ አይቶ እግዚአብሔርን ያከብር ነበር። እንደገና ልጆቹ ደግሞ ከሞተ ነገር ውስጥ ስለሚወጡ ያመሰግን ነበር። የሞተውን ነገር ሳይሆን ከዚህ ከሞተ ነገር ህይወት እንደሚወጣ፣ ከሞተ ነገር የሚጣፍጥ ማር እንዴት እንደሚወጣ፣ በቃ ያመሰግን ነበር። የሚገርማችሁ ነገር ማመን ብቻ አይደለም፣ ጭራሽ ክብር ይሰጣል፣ ያመሰግናል። ለምን የምስጋና ፕሮግራም አዘጋጁ። አንድ እግዚአብሔር ለሰጣችሁ ተስፋ ቃል እንደሚፈጽመው አምናችሁ የምስጋና ፕሮግራም እግዚአብሔርን አመስግኑ፣ በግላችሁ ማለት ነው። ለታይታ ሰዎች እንዲያዩላችሁ ሳይሆን በግላችሁ እግዚአብሔርን አመስግኑ፣ አክብሩት። እስቲ አንተ አምላኬ የሌለን እንዳልጋ አድርገህ የምትጠራ የአብርሃም አምላክ የኔ አምላክ የሌለውን እንደምትፈጽም አምንሃለሁ። ስለዚህ ክብርን እሰጥሃለሁ፣ አመሰግንሃለሁ። ይሄ የሞተ ነገሬን አልመለከትም፣ ይነሳል፣ ሕያው እንደገና ይሆናል፣ እንደገና ይነሳል። አከብርሃለሁ፣ አመሰግናለሁ፣ ክብርን እሰጥሃለሁ፣ ለሰጠኝ የተስፋ ቃል አልጠራጠርም አባቴ ሆይ ብሎ እግዚአብሔርን ማመስገን ያስፈልጋል። እና ክብርን እየሰጠ አብርሃም ሊፈጽም እንዲችል አጥብቆ እየተረዳ፣ በቃ ውስጡ እርግጠኛው ነገር አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል ላይ አልተጠራጠረም። በዚህ ምክንያት እግዚአብሔር ጽድቅ አድርጎ ቆጠረለት ይላል። ይሄ አንድ ነው። እግዚአብሔር ይመስገን። አሁን የመጨረሻ ክፍል ደግሞ የምናየዋለን። ከቁጥር 30 ከቁጥር chapter 4 ላይ ነው። ከቁጥር 21 እስከ ቁጥር 25 ያለውን ደግሞ እናያለን። ከቁጥር 21 እስከ ቁጥር 25 ያለውን እናያለን። መጨረሻ ላይ ከቁጥር 21 እስከ ቁጥር 25 ያለውን ስናይ እንደዚህ ይላል። ስለዚህ ደግሞ ይላል ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል፣ ለአብርሃም ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም። አብርሃም ጽድቅ ሆኖ ተቆጠረለት የሚለው የሌለው እንዳለ አድርጎ በሚጠራ፣ ለሙታን ሕይወትን በሚሰጥ በአምላኩ ፊት ባመነ በአምላኩ ፊት የሁላችን አባት ነው ካለ በኋላ ጽድቅ ሆኖ ተቆጠረለት ይላል። ይሄ ተቆጠረለት የሚለው ቃል የአብርሃም ብቻ አድርጋችሁ አትቁጠሩ። ለአብርሃም ብቻ አይደለም የተጻፈው። እንዴት ከኛ ሕይወት ጋር relate እንደሚያደርገው እዩ። ከልጆቹ ጋር የአብርሃምን ፈለግ ከሚከተሉ ከኛ ከልጆቹ ጋር ሐዋርያው ጳውሎስ እንዴት relate እንደሚያደርገው እዩ እውነትን። እኛም ዛሬ የእምነት ጎዳና ነው የምንከተለው። በእምነት የመጽደቅን መንገድ ስለምንከተል፣ የአብርሃም መንገድን ስለምንከተል፣ ይሄ በእምነት ተቆጠረለት የሚባለው ለአብርሃም ብቻ እንደተነገረ አድርጋችሁ አትቁጠሩ። እናንተ ራሳችሁ የምታምኑት የሌለን እንዳለ አድርጎ በሚጠራ፣ ለሙታን ሕይወትን በሚሰጥ በዚህ አምላክ ነው የምታምኑት። እና ብዙ ተስፋ እኛ ተቀብለናል። ስለዚህ ይህን አምናችሁ በክርስቶስ የምናምን ሰዎች አለን። ደግሞ እግዚአብሔር ልክ ለአብርሃም እንደተናገረ ለእኛ የተነገረ አለ። ስለዚህ በእምነት ተቆጠረለት የተባለው ቃል ለአብርሃም ብቻ የተነገረ አይደለም ካለ በኋላ ስለ እኛም ነው እንጂ፣ ራሳችሁን አስገቡ እዚህ ውስጥ። በእምነት ተቆጠረለት የሚለው ስለ እኔም ነው እንጂ በሉ። በእምነት ተቆጠረለት ያለው እግዚአብሔር ስለ አብርሃም ብቻ ሳይሆን ስለ እኔም ነው። ምን ስላረኩኝ ነው እንደ ጽድቅ ሆኖ የቆጠረልኝ? ለእኔ ምን ነው ስንል እዚህ ጋር እንደዚህ ይላል፣ ስለ እኛም ነው እንጂ ካለ በኋላ ምን እንዴት እንደሆነ ይነግረናል። ስለ በደላችን አልፎ የተሰጠውን፣ እኛንም ስለ ማጽደቅ የተነሳውን ጌታችን ኢየሱስ ከሙታን ባስነሳ ለምናምን ለእኛ ይቆጠርልን ዘንድ ነው እንጂ። በጣም ደስ የሚል ነው። ስለ በደላችን ተላልፎ የተሰጠውን፣ እኛንም ስለማጽደቅ ከሙታን የተነሳውን፣ ከሙታን ባስነሳው፣ በክርስቶስን ከሙታን ባስነሳው በምናምን በእኛም ይደረግልን ዘንድ ነው። ይሄ ጽድቅ ይቆጠርልናል። ስለዚህ እንዴት ነው ኢየሱስ ክርስቶስ ለበደላችሁ ለኃጢአታችሁ ተላልፎ እንደተሰጠና ስለ ኃጢአታችሁ እንደሞተ ታምናላችሁ? ኢየሱስን ከሙታን ሲያስነሳው እግዚአብሔር እኛን ለማጽደቅ እንደተነሳ ታምናላችሁ? እግዚአብሔር ይሄን እንዳደረገ እግዚአብሔር በላከው በሱ ታምናላችሁ? ይሄን ካመናችሁ እግዚአብሔር ጽድቅ አድርጎ ይቆጥርላችኋል። ይሄ ለእናንተም የተጻፈ ነው። ስለዚህ እግዚአብሔር ጽድቅ አድርጎ የሚቆጥርላችሁ ይሄን በማመን ነው። አብርሃም በማመን ነው እንጂ በጽድቅ ስራ ስለበረታ አይደለም፣ በማመን ነው ያገኘው። ይሄ ማለት ግን ይሄን ስላችሁ ደጋግሜ ጌታን ካመንን በኋላ ወደ ኃጢአት እንሂድ ወይ ማለት አይደለም። ኃጢአትን practice እናድርግ ነው፣ እንደዛ አይደለም። ግን የጽድቁ foundation ኑ፣ የጽድቅ ማግኛው መንገድ፣ የእግዚአብሔር ጽድቅ መንገድ ይሄ ነው፣ በማመን ነው። ስለዚህ ኢየሱስ ለኃጢአታችን እንደሞተ በማመን፣ ከሙታን እንደተነሳ ለእኛ ሲያጸድቀን በማመን፣ ይህን በማመን ከእግዚአብሔር ጋር የመታረቅና የእግዚአብሔርን ጽድቅ ማግኘት አለ። ከዛ በኋላ በጽድቅ የሆነ መኖር አለ ወይ? አዎ፣ በእግዚአብሔር ጸጋ፣ በመንፈስ ቅዱስ ምሪት፣ በእምነት። አዲስ ኪዳን ይሄ ነው። ይሄን አሁን በእግዚአብሔር ጸጋ መኖርን practice እንድናደርግ ጌታ ይርዳን። በእኔ ብትኖሩ እኔም በእናንተ ብኖር ለአባቴ ፍሬ ታፈራላችሁ፣ ያለ እኔ ፍሬ ማፍራት አትችሉም እንዳለ ከክርስቶስ ጋር መጣበቅ ይውላችሁ። ኤሌክትሪክ ተሰክቶ የለ? ከተሰካ በኋላ light ይመጣል አይደል? ሲነቀልስ light ኡ ይጠፋል። ስለዚህ always connected የሆነ life ያስፈልገናል። 24 hour always ከእግዚአብሔር ጋር connected የሆነ life ካለን የመንፈስ flow አለ፣ የ divine life flow ይኖራል። ስለዚህ የመንፈስ ፍሬም ይፈራል። ስለዚህ disconnect ማድረግ አንችልም። Disconnect ከሆንክ ወዲያው ነው እንደ መብራት የሚጠፋው ህይወታችን፣ miserable life ውስጥ የምንገባው። ያለ እግዚአብሔር ፍሬ ማፍራት አንችልም። ያለ እሱ connect ካልሆንን ከእሱ ጋር ማምለጥ አንችልም፣ መትረፍ አንችልም። ስለዚህ በመንፈስ ጀምረን በመንፈስ እንቀጥል። ከታረቅን በኋላ በህይወቱ እንኑር፣ በህይወቱ እንኑር፣ በክርስቶስ ህይወት እንኑር። ይህን practical በህይወታችን እንድንለማመድ እግዚአብሔር ይረዳናል፣ እግዚአብሔር ይርዳን። ስለዚህ ለእኛም ተቆጥሯል። በእምነት ጽድቅ ለእኛም ተቆጥሯል። ለአብርሃም በተቆጠረው አይነት ለእኛም ተቆጥሯል። ይሄ ለእኛም የተጻፈ ነው፣ ለእናንተ የተጻፈ ነው። የእግዚአብሔርን ጽድቅ ነው የምነግራችሁ። እግዚአብሔር ሰውን ሊያጸድቅ የፈለገበት መንገድ ይህን የምስራች ነው የምነግራችሁ። ከእግዚአብሔር የሆነ የምስራች የተላክነውን ነው የምንነግራችሁ። ካመናችሁ የጽድቅ ተካፋይ ትሆናላችሁ፣ ወደ እግዚአብሔር ትገባላችሁ። በራሴ ጽድቅ ሄዳለሁ ካላችሁ ግን በእግዚአብሔር ዘንድ አይቆጠርም። የራሳችን የጽድቅ መንገድ አንከተል። እግዚአብሔር ያዘጋጀውን የጽድቅ መንገድ እንከተል። ልክ እንደ አባታችን እንደ አብርሃም የሌለን እንዳለ አድርጎ በሚጠራው እንደዚህ አይነት አምላክ ነው ያለን። ምን ያህል powerful፣ ምን ያህል በቃ የመፍጠር አቅም ያለው አምላክ። ሌላ አምላክ የሚባሉት ሁሉ መፍጠር አይችሉም። በመፍጠር የፍጥረት ባለቤት የሆነ፣ የመፍጠር አቅም፣ የሌለን ነገር ወደ መኖር የማምጣት አቅም ያለውን በሱ ፊት ነው የምናመልከው፣ የምንመላለሰው። የሞተን ነገር ህይወት የሚሰጥ ነው። ተስፋ የማይቆረጥበት አምላክ ነው። ስለዚህ የተናገረውን ነገር እንደሚፈጽም አጥብቀን እንረዳ፣ አንጠራጠር በተስፋው ቃል። ይልቅ ክብር እንስጥ፣ እግዚአብሔር እናመስግን። ክብር ለእግዚአብሔር ይሁን። ወንድሞቼ እህቶቼ፣ የእግዚአብሔርን ቃል ወደ ልባችን እንቀበል። እግዚአብሔር በሕይወታችን ደግሞ እንድንፈጽመው እንድንከተለው እንዲረዳን እንጸልይ።